ጎሽ ተኝተሽልኛል። አንቺ የሰው ልጅ በጠዋት ተነስቶ ጉድ ጉድ ይላል። አንቺ ዝርግፍ ብለሽልኛል።
ምንድን ነው አንተ ሰውዬ፣ ምንድን ነው የምትለኝ? በእናትህ።
ውይ ቁርስ ምን ልስራ ብዬ ልጠይቅሽ ነዋ። ምን ይሰራልሽ?
እና ልጠይቀኝ ነው እንዴ እንደዚህ የምቀሰቅሰኝ?
ተነሺ። እንዲህ እንደ ጎረምሳ የቀበጥሽ እስከ 5 ሰዓት እየተኛሽ እኮ ነው አንቺ። ይኸውልሽ አሁን እኔ 5 ሰዓት ድር ከፍዬ እመጣለሁ። ቁርስ ሰርተሽ ጠብቂኝ፣ ነግሬሻለሁ።
አቦ በእናትህ ዛሬ የሚደብር ቀን ነው።
ኧረ በጣም አየሩም የተመታ ነው።
ወይ ጤር እንጮት እንዴ?
እሺ እንጮት። ሰው ወፈር
አንበስ የስ በልበል አምጣ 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 ቶሎ በል።
ሽት መላውም የለም በዛ ላይ እንድገማ።
ቆይ አሁን ምን ጎደለኝ ብለሽ ነው አሁን እንደዚህ የሚያጨማልቅሽ?
እናት ጎላብኛለች። ቆይ እናትም አባትም መሆን አለ ብለህ አይደል እንደዚህ ያመጣኝ?
ታዲያ ከዚህ በላይ ምን ልሆንልሽ? ለሁለት ልትሰንጠቅልሽ እንዴ?
እሺ አሁን በቅቤ ብድ ያለ ፍርፍር ስላለ።
ምን ትንሽ የተንበላጠጥሽ አልመሰለሽም? እኔ ነኝ ገብቼ ለአንቺ ኩሽና ምግብ ማዘጋጀው? በጣም ደፋር ነሽ አንቺ። ሴቷ ቁጭ ብለሽ እኔን ታዝኛለሽ።
አየህ፣ ለዚህ ነው እንደ እናቴ መሆን አትችልም ያልኩ።
እሺ በቃ ዝም በይ አሁን አታረስጭብኝ እባክሽ፣ ዝም በይ በቃ።
እኮ ስራልኛ።
ምን አይነት መዓት ውስጥ ነው የገባሁት?
አባዬ ግን ከማሚ ጋር ስትኖሩ እንደዚህ እያበሰልክ ታበላት ነበር?
ምን ወጠ ብዬ እንዲህ። ቆይ አንቺ ይህን ያህል ጊዜ ስትኖሪ እንደው ከእሷ ጋር ምንም አላስተማረችሽ ሙያ?
አረ ብዙ ነገር ነው የምችለው።
ምን ምን ትችያለሽ?
በሶ ጭብጡ፣ በሶ ብጥብጥ፣ ዳቦ በለውዝ፣ ዳቦ በማር፣ ጨጨብሳም እችላለሁ።
ኧረ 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 እንዴት ያለ ባለሙያ ነሽ አንቺ! እንዴ ጨጨብሳ መስራት ትችያለሽ?
አዎ፣ ቂጣው ከተጋገረልኝ በኋላ ሁሉንም ነገር በደንብ እችላለሁ።
ኧረ በለው ቂጣው ከተጋገረ አንቺ እውነትም ባለሙያ ነሽ። ታዲያ ለምንድን ነው ያማረሽን ሰርተሽ ራስሽን ማብዩ?
አይ እኔ አባቴን እጅ ነው የምፈልገው።
በእውነት አይደል? በስመ አብ ወወልድ ወመንፈስ ቅዱስ።
ያጋጥማል።
ሂድ ውጪ ውጪ! እንዲያው ምን እቺ ማተኛ።
እማ ምን በወጣሽ ቱበይ ላብርድልሽ።
ምን ማለት ነው? ምን ሆነሻል? አበድሽ እንዴ አንቺ? አመመሽ እንዴ? ምንድን ነው ይሄን ያህል ጩኸት? እንዴ ቤቱ ልሰነጣጥቂው ነው እንዴ? ምን ማለትሽ ነው?
እሺ የቱ ጋር ነው የተሰነጠቀው? አንተ ደግሞ
እንዴ ይሄ ምንድን ነው? ይሄ ይኸው እዚህ ጋርም አሁን እኔ ባልመጣ ኖሮ ተሰንጥቆ ነበር። ይኸው ምንድን ነው? ምን ነካሽ? ኧረ ተይ ልብ ግዢ ተይ። ምን ማለቷ ነው? እሺ አሁን የተሰራው ቁርስ የት አለ?
ይኸው እዛ ጋር አስቀምጬልሃለሁ። ሌሊት ተነስቼ እንዴት ተጨናንቄ ዳቦ በማር እንደሰራሁልክ።
የቱ ይሄ ነው ቁርሱ? ዳቦ በማር። አንቺ ልጅ እንደው ሴት አይደለሽም እንዴ? እንደው ምን አለበት ሌላ እንኳን ፍርፍር እንኳን ሰርተሽ ብትጠብቂኝ። እኔ እኮ አንቺ ልጅ ወንድ ነሽ ሴት ነሽ? እኔ ምንም አልገባኝም። እንዴት ነው ነገሩ?
ተው እንጂ ተሼ፣ እንደ ሴት በጠዋት ተነስቼ የሰራሁትንም አታጣጣልብኝ። ስንት ነገር አለ። ማሩን ከፍሪጅ አውጥቼ እንደ slice ቆርጬ፣ በዛ ላይ ደግሞ ለፕሮቶኮል ብዬ አቀባቤን ራሱ አሳምሬ ነው የቀባሁልህ። እንዴ
እኔ ፕሮቶኮል መች እፈልጋለሁ? እንዴ ባለስልጣን አይደለሁ። በፕሮቶኮል ሂጂና ለባለስልጣኖች ስሪላቸው፣ ለእኔ አይደለም። ኧረ ተይ፣ ኧረ ተይ፣ ግድ የለሽም ተይ፣ ተይ፣ ግድ የለሽም። አይ በምን ቀን እንደተወለድሽ አንቺ እንደው በምን ቀን እንደተወለድሽ?
ጥቅምት 7 ከጠዋቱ 2 ሰዓት ከ45።
ጎሽ እኔም ጠርጥሬያለሁ፣ ጠርጥሬያለሁ እኔ ራሴ። አለዛ እንደዚህ አትሆኝማ። ወይ በሙሉ ሰዓት አልተወለድሽ፣ ወይ በተኩል ሰዓት አልተወለድሽ። ሩብ ጉዳይ ላይ ነው የተወለድሽ። አየሽ፣ ለዚህ እኮ ነው። ኧረ
ተሼ ግን ድስቱ አያርብህም? አታማስለው?
ምን አገባሽ? ምን አገባሽ? እኔ አይደለም የምሰራው።
ጭራሽ ስራልኝና ልብላ ማለት ሳያንስ ልታገኝም ትፈልጊያለሽ?
እኔ እኮ ለራስ ብዬ ነው እንዳያርብህ ነው።
እንዳያርብህ?
ሊ
ይኸው ያረረው መጣልሽ። እንዴ ወዴት ነው?
ወደ ውጭ።
እንዴ ምግቡስ?
ብላ።
ኧረ አፈር ቢያፈር ያስበላሽ። አማረኝ ብለሽ አይደለም እንዴ እጅ እስኪቆረጥ ድረስ የሰራሁልሽ?
አሁን ደግሞ ከቡጣ ጋር መሄድ ፈለግኩ።
Peace ነው።
አለን ተሺ peace ነው።
Okay ነው፣ okay ነው። ታዲያ ቁጭ በልና በቅቤ ክሽን ብለህ ተሰራች ፍርፍር አለች። እሷን በልተህ ትሄዳለህ።
ኧረ ተሺ ፍርፍር አሁን ነው ከቤት ደረቅ ያለ ጥብስ በልቼ የወጣሁት።
ታዲያ ምን አለበት አሁን ፍርፍሩን ተላይ በተን ነስነስ ብታደርግበት።
በቃ ቻው አባዬ።
ቻው። ልክ እኮ አሁን ስራ ፍለጋ CV ለማስገባት የምትሄዱ ነው የምትመስሉት እንጂ የምታውደለድሉ አትመስሉ። አውደልዳይ፣ የሰፈር አውደልዳይ። ይችን እንዲያው ይችን ዋንኬ በግ የመሰለኝ ልጅ።
ይህ ልጅ እኮ ይሰፍር ከገባ ጊዜ ጀምሮ check እያደረገ ነው ሰው የሚያወራው። ጥብር ጥብር ይላል። የሆነች ወንዳ ወንድ ነገር ነች።
እዚህ ከምንቀመጥ ለምን ታች ወርደን አንጫወት?
Peace።
ስንት ይዛል?
አረ ዘጭ ነኝ። አንቺስ?
እኔም ይዣለሁ።
Peace እንሂድ። ነክተሽዋል።
አልነካሁትም።
ነክተሽዋል።
አልነካሁትም አልኩህ እንዴ።
ዞረሽ ሄደሽ ነክተሽ ስታስገቢው እያዩሽ አይደል እንዴ?
እኔም አይቻለሁ እኮ ሳልነካ ነው ያስገባሁት።
አረ እዚህማ አትሸምጥጪ። ይኸው እንደውም ምስክር አባቴ።
ኧረ አልነካችሁ።
እኮ አልነካሁትም።
ማለት ቆመ እያየ አይደል እንዴ ሲገባ?
እኔ ሲገባ እንጂ ተነክቶ ሲገባ አላየሁትም።
አቦ ሙት ይዛለህ እንዴ?
እኔም እኮ ስቀልድ ነው። ዞረሽ ቤት በኩል ነክተሽ እንዳስገባሽው አላየሁም።
ሙት ይዛለህ እንዴ? በቃ ፀሐይ እስክታልፍ ድረስ ትንሽ ልተኛ፣ በኋላ እንገናኝ።
Peace በቃ።
ኩንታሉን ኩንታሉን ኩንታሉን።
የምን ኩንታል አባዬ?
አንቺ ነሽ እንዴ? በስመ አብ፣ እዛ እህል ቤት ገብቼ ኩንታሉን ጤፍ ስለው 20,000 ብር አለኝ። ድሃ ላይ በላው ነው እያልኩ ነበር እያሰብኩ። በስመ አብ ወልድ መንፈስ ቅዱስ፣ አንቺ ምን አይነት የተረገምሽ ልጅ ነሽ? በስመ አብ ወልድ ምን አይነት የተረገምሽ እንደሆንሽ እኮ አላውቅም።
እኮ በጣም ነው የምታዝናናኝ።
በስመ አብ 20,000 ብር ኡፍ፣ ሳልገዛው በዋጋው ብቻ።
እነዚህን check አድርጋቸውና እልከዋለሁ።
እሺ፣ ለአቶ ለማ ባልኩሽ መሰረት ደብዳቤውን አስተካኪና አስገቢላቸው።
እሺ፣ አስተካክለዋለሁ።
ስጨርስ ጠራሻለሁ።
እሺ።
አባት አባት።
አቤት።
አስታወስኩት። ጎማ እየተሽከረከረ ነበር፣ ግን አሁን ገና ነው የቆመው።
አንቺ አምሻል እንዴ? ስራ ፈት።
ምን አልሽ?
እባክህ ገና ለገና ቀድማ አውራችኝ ብሎ ስልክሽን ካልሰጠሽኝ ብሎ አያንጋተተኝም መሰለህ።
እና ሰጠሽው?
ማን ሊሊ ነኝ ስልኬን በቀላሉ የምሰጠው?
ተይ ሊሊ ግን ተይ፣ ልጁ እንደዚሁም ኩራተኛ ነው። ጠብ አደርገዋለሁ ብለሽ ጠብ እንዳያደርግሽ።
ወንድ ልጅ ጠብ ሳይል ጠብ አድርጎ አያውቅም። ደግሞ አንተ ወንዶችን ስለማታውቃቸው ነው።
ማለት ወንዶቹን አታውቃቸውም ስትይ እኔ ራሴ ወንድ አይደለሁ?
ማ አንተ? እኔ ብቻ እኮ ነኝ አንተ ብዬ የምጠራክ። አንተዋወቅም እንዴ?
ተይ ሊሊ ተይ፣ አንዴ ካኮረፍኩሽ መመለሻ የለኝም፣ ይቆጭሻል።
በቃ እሺ peace፣ እታች ወርደን እንጫወት።
እምቢ፣ እኔ ከአንቺ ጋር አልጫወትም። ሁሌ እያጭበረበርሽ። የቅድሙን መልሽልኝና እንጫወት።
ና እሺ እመልስልሃለሁ።
ተነሽ ተነሽ፣ ሂጂ ባለጌ ሂጂ፣ ጣቷን ትልሻለች ባለጌ ስዳዴ። ይህ
ተሼ፣ አንተ ተሼ።
እንዴ እሺ፣ ደግሞ ምን ላድርግ ልትይ ነው?
Period ኤ መጥቷል፣ ሞዴስ ግዛልኝ።
ምን መጥቷል?
Period ኤ መጥቷል።
ደግሞ እሱ ምንድን ነው?
ተሼ ደግሞ አታዝገኝ። አሁን ቆይ period አላውቅም ልትለኝ ነው?
ምን ማለት ሆነች ልጅ? እኔ ምን አውቃለሁ? ደግሞ ምንሽ ነው እሱ?
እሺ በቃ ወይ ስሙ መጥራት ሲያስጠላ።
ጀማ የኔ ተሺ ስም ነው የሚያስጠላው።
አክስቴ መታ ነው።
አክስቴ ምን አባቷ ልታደርግ መጣች? እቺ ደፋር ምን አባቷ ልታደርግ መጣች? ገና ለገና ልጁን አገናኝቼዋለሁ ማንም አይነካኝም ብላ ነው።
ኧረ ተሼ ተረጋጋ። ቆይ ምንድን ነው የምታወራው?
የአክስቴ መጣች አላልሽም እንዴ?
ኧረ አይደለም፣ እኔ እንደዛ ለማለት አይደለም የፈለግኩት። ስሙን መጥራት ሲያስጠላ።
አንቺ ትናገሪ እንደው ተናገሪ።
በቃ የወር አበባዬ መጥቶ ነው።
ታዲያ እኔ ምን ላድርግልሽ? እኔ ምን ቤት ነኝ?
የማደርገው ሞዴስ ገዝተህልኝ ና።
ከየት?
ከሱቅ ነዋ።
እችን ይወዳል ተሻለ። እንዴት ብትደፍሪ ነው አንቺ? ያንቺን ምናምን እንዲህ በመንገዱ እያንገላታሁ ይዤ ልምጣ? እንዴት አይነት ንቀት ነው! እንደው ለእኔ ለአባትሽ ትንሽ ክብር አታስቢ?
ምን ማለት ነው? አላመጣም ልትለኝ ነው?
ኧረ እንኮኮ ብዬ እንጂ ደፋር ደፋር ነሽ አንቺ። ያንቺን ምናምን ይዤ ስዞር የምውልበት ምንም ምክንያት የለኝም።
ይኸውልህ እኔ እንደዚህ አይነት ነገር አይመቸኝም። አሁን ታመጣልኛለህ አታመጣልኝም? አይ የምትል ከሆነ ግን እጠፋልሃለሁ። እሺ ከዚህ ቤት ብን ነው የምልልህ። አንተ ምን ስለሆንክ ነው? ደግሞ እናቴ ብትሆን ትገዛልኝ ነበር። እሺ
ቆይ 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 ቆይ፣ ምንድነው እንዲህ የሚያጣድፈው? ዲፕሎማቲክ በሆነ ቋንቋ እንነጋገር። መደማመጥ እያለ ምንድን ነው ብን ብሎ አድርጎ የሚያስጠፋ? እኔ ይኸውልሽ ስለ ጉዳዩ ምንም ስለማላውቅ ነው። ደግሞ አንቺው ራስሽ ሄደሽ ልትገዢው የምችሉ ነገር ነው። የኔ መንከራተት ምን አስፈለገ?
ሰውዬ ጉዳዩ ቆሞ አይጠብቀኝም። የምታመጣልኝ ከሆነ አምጣልኝ።
እሺ ፍራንክ አምጪ።
ፍራንክ አምጪ። ይሄ እኮ የአባትነት ግዴታ ነው።
የምን ግዴታ? ይህን ያህል ዘመን አንቺን ማሳደጊያ ለእናትሽ ስደጉም የኖርኩት አነስና ደግሞ አሁን እንደገና ልደጉም?
ድጎማ ደግሞ ረስቼው። ለካ አንድ እስከ ዛሬ የምታኖረን በተቆራጭ ብር ነው።
የለም የለም፣ የነዳጅ ጉድጓድ ነበረኝ። ከዛ እየመዠረጥኩ ነበር የማኖራችሁ። ደፋር ነሽ።
ምንድነው ብሩን ያዘው እንጂ። ተሻለ፣ አንተ ተሻለ።
ደግሞ ምን አድርግ ልትይ ነው?
ተነስና ሻይ አፍላልኝ።
አንቺ ልጅ እንደው ምን ነው እንደዚህ እንደው ቅብጥ ብጥ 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 አልሽ? ራስሽ ተነስተሽ አታፈይም እንዴ?
አይገባህም እንዴ? እኔ እኮ ስለማልችል ነው። አሞኛል፣ period ላይ ነኝ። ማሚ እንደምታፈላው ቆንጆ ሻይ ነው በቅመም አድርገህ የምታፈላልኝ።
ቆንጆ አድርጌ አፈላልሻለሁ። እሺ
ታዲያ ይፍጠን እሺ።
ኧረ አፈጥናለሁ። አፍጥነሽ ልትደፊኝ የመጣሽ ልጅ። ይኸው ጠጪ።
አይገርምም? ማሚ እንደምታፈላው ቆንጆ ሻይ። እሺ።
ጠጪ እናቴ። እኔም ሽጉጥ ቢኖረኝ እጠጣ ነበር።
ባለሱቅ ካርድ ስጠኝ እስቲ።
ባለ ስንት?
ባለ 100።
እሺ።
በመልሱ ደግሞ ለእኔ 3 ብር ማስቲካ ስጠኝ።
ይሄው።
አመሰግናለሁ።
ምንድን ነው መልስ የለውም ማለት ነው?
እንግዲህ ሊሊ፣ እሱ ከዘጋሽ ዛሬ እኔ ልጋብዝሻ።
Thank you። እሺ ታምዬ።
ደግሞ ሙሉውን ከተሽ ብርድ ልብስ ጨምቂ እንዳታስመስዩ።
ይመች በቃሽ።
Peace ሼሜ። አይ አንቺ ነገር።
ኦሊ ደስቶ ነው እሺ የምንጫወተው። ከዛን እናንተ ለሶስት እኔ ለብቻዬ። ካሸነፍኩ ግን እቀጣችኋለሁ። አንተ ምንድን ነህ? እሺ ፊንገር። አንተስ? አንተስ? ኦሊ። እሺ ኦሊ ደስቶ ፊንገር ካው ካውተር ኦሊ ደስቶ ፊንገር ካው ካውተር ኦሊ ደስቶ። Yes፣ እኔ ነኝ። ከዛ ልጅ ሄዳችሁ ካርታውን ተቀብላችሁ ትመጣላችሁ። ቶሎ በል። ምን አባ ያሰድባል? ይሄ ጆዋናም። እሺ ወይኔ ሊሊ ቡጣኔን ድንጋይ ራስ ይበለኝ።
ምን እሺ ነው እንዲህ ብሎ የሚሳደበው? ኧረ አንተ አታጋግል እባክህ።
እኔ ሊሊ አይደለሁም እሰራለታለሁ።
እንዳትፋችው አንተ ፍታ እየነገርኩህ ነው። ይኸውልህ በኋላ ቡጣ ከሰማ ግን አይፈታም።
አንተ አታሽቀብጥ። በዚህ ብር ላይ አናትህን እንዳልተረትርልሽ
እኮ ዝም ብትል ይሻላል። አንተ እስኪ ዝም በል አታሽቃብጥ።
አቡጣ አቡጣ እኮ በጣም ምስኪን ነው።
አየህ አይደል? አንተ እዚህ ስታሽቃብጥ እነሱ ግን ታረቁልህ።
መጣሽ ደግሞ ዛሬ ምን ነው?
ተሼ ተሼ መርዝ አይ ተሼ።
ደግሞ ዛሬ የትውን ገልብጠሽ ገልብጠሽ የመጣሽው?
የቤተ መንግስት መጠጥ ነው የጠጣሁት።
ኧረ ጎበዝ፣ ይሄ ነው ልጅ ማለት። እውነቴን ነው ጎበዝ። አይ መድኃኒዓለም እንደው ምኑን ጣልክብኝ። ሴት የወለዳችሁ ሕዝጎ በሉ ተደፍታችሁ ሲባል ስቄ ነበር።
ለካ ለእኔው ነበር የተባለው። አይ የሴት ጠጪ የግመል ፈንጭ አሉ።
ይቅርታ አቶ ማንደፍሮ፣ ቤቶትን ደፈርኩት አይደለ? በዚህ በተከበረ ቤት ነዋ እናቴ ምንም በማታውቀው ከነ ልጇ ያባረርካት። ከዛ በድጎማ ነው ያኖርኳችሁ ትላለህ በተቆራጭ። እኔ ለአንተ አላለቅስም፣ ነፍሷን ላጣችሁ እናቴ ግን አለቅሳለሁ። አንተ ግን ትለያለህ።
ወይ እናቴ ልዩነት የሆኑ ሳታወሪ ነይ ነይ ግቢና አረፍ በይ።
እኔ ራሴን
ነይ ነይ፣ ኧረ ተይው እራሱን መቻሉ ተይው እናቴ፣ ቀጥ ብለሽ በሄድሽልኝና። እንዴት አትቃጠይ? እንዴት ድብን አትይ? ይህንን አምቡላሽን የትም እየተጋፍሽ አንቺም ሰላም አጣሽ፣ እኛንም ሰላም ትነሽናለሽ።
የማን ሰላም ተነስቶ የማን ሰላም ይቀራል?
እንዴት እንዴት ነው ያልሽው? ምን ነው እንዲህ እንዲያው እኔ ነኝ ወንዱ አልሽ? ቤት በኩል ዞሮ የመጣ ሳጥናኤል እንደው ቤት በኩል መጣ። ጻጋኔል እርኩስ፣ ጻጋኔል እርኩስ። በስመ አብ ወልድ መንፈስ ቅዱስ ሊያሳስተኝ።
አቡጣ አቡጣ፣
ወዬ ወዬ፣
ይኸውልህ ልጁ መጣ።
ማ?
ያ ጉረኛው ልጅ ነው።
የት አለ?
ወይ አንተ ደግሞ አይታየም እንዴ? ይኸውና።
ኧረ እሱ አይደለም እባክሽ።
ኧረ አውቀዋለሁ ራሱ ነው።
እንዴ ታልጋውንም ሸመደድሽው?
እባክህ ወደዛ መጣሁ። እሺ
ምን ልትሆኚ?
መጣሁ አልኩህ እንዴ።
ነግሬሻለሁ፣ እንደ ባለፈው እንዳያዋርድሽ።
ሂድ።
አቤት።
ና ውረዳት። መኪናን ከማድቀቂ በፊት ውረድ።
የኔ እህት፣ እኔ እንደዚህ አይነት ቀልድ አልወድም። ገጭቼ ሳላልፋው መንገዴ ልቀቂልኝ።
ና እስቲ ወንድ ነህ፣ ና ግጨኝ። ና አሁን ውረዳት። መኪናህን ነው ማደቅልህ። እሺ ትናንት እዚህ መንገድ ላይ ምን እንደተናገርከኝ ታውቋል? እኔ ደግሞ በተራዬ ይሄ መኪናህን ነው እሺ ማፈርስልህ።
እንዴ አንቺ ልጅ ምንድነው የምትሰሪው? እብድ ነሽ እንዴ?
አሁን ይቅርታ ካልጠየቀኝ መኪናህን ነው ማደቅልህ። አረ ይቅርታ አትልም? ማላደርገው መስሎ ነው
እሺ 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 እሺ፣ ቆይ ይኸውልሽ፣ ተረጋጊና እንነጋገር። መጀመሪያ ድንጋዩን ጣዩ
እኮ መጀመሪያ ይቅርታ ጠይቀኛ።
እሺ ይቅርታ።
ምን ምን አልሰማሁህም።
ይቅርታ።
አየህ፣ እኔም በተራዬ አጸፋዬን መለስኩ። ግን ለዚች አቅም ነው እንደዛ ፊን ፊን ስትለኝ ነበረ። ቦቅቧቅ።
እሺ አሁን ልሂድበት፣ መንገዴ ልቀቂልኝ። ምን እየሆንሽ ነው?
ይቅርታ ከጠየቀኝ አይቀር እዚሽ ጋር ብገፈትረኝ ምን አለበት?
አንቺ ጤና የለሽም እንዴ? ውረጂልኝ።
አዎ ትንሽ አመም ያደርገኛል። አሁን እዚህ ጋር ሸኘኝ።
ሰሚኛለሽ? እኔ ከአንቺ ጋር የምጃጃልበት ጊዜ የለም። አሁን ውረጅ ከዚህ መኪና። ምን ማለት ባካችሁ።
አንቺ ግን ምን ሆነሽ ነው? ከማይቀለድ ሰው ጋር እንዴ የምትቀልጂው?
እባክህ ቀልዱ እስኪገባው ነው። ከዛ ከገባው በኋላ እንስማማለን።
ሆ ደግሞ ባለፈው ፎከርሽብኝ አይደል? ስልክ ካልሰጠሽኝ ብሎኝ ነው ምናምን ብለሽ።
እሷማ ዋቴ ናት።
ያርግልሽ።
አቡጣ ግን በእናትህ አንድ ነገር ታደርግልኛለህ?
ምን?
የልጁን ስልክ ትቀበልልኛለህ?
ማ እኔ? ኧረ ከወንድ ልጅ ጋር እኔ አልስማማም።
አንተ ደግሞ ግዴታ እኮ ነው።
ማን ነው ግዴታ ያደረገው?
እኔ ነኛ። አትቀበልልኝም?
ቆይ ግን ምን ብዬ ነው የምቀበለው?
ጎበዜ ነኝ ጓደኛ፣ ምስኪን እኮ ነህ። አንዴ ስልክ አስደውለኝ ትልና ወደ እኔ ትደውላለህ። ከዛ እኔ ደግሞ ስልኩን ይዘዋለሁ።
ኧረ በእናትሽ አይቶኛል እኮ። እንዴት ነው እንደዛ የሚሆነው?
እኔ እንጃ በቃ እንዴትም ብለህ ወይ ስልኩን ወይ ቤቱን ወይ ደግሞ የሚሰራበትን ቦታ አጣራልኝ።
አንድ ቀን ወደ ግቢ ሲገባ ቤቱን አይቼዋለሁ።
እንደዛ ከሆነማ ቤቱ ትወስደኛለህ።
አንቺ ያምሻል እንዴ? የሰው ቤት እኮ ዝም ብሎ አይኬድም። ይሄ ልጅ ሚስት ሊኖረው ይችላል፣ ወይም ከቤተሰቦቹ ጋር ሊኖር ይችላል።
አይ ሚስት እንኳን የለውም።
በምን አወቅሽ?
ቀለበት አላረገማ።
አንቺ ደግሞ በዚህ ጊዜ በቀለበት ባለትዳርና ላጤ ይለያል እንዴ?
አሁን ይሄ ምን ያሳስባል? ቤቱ ሄዳ ይሄን ልጅ እፈልገዋለሁ ማለት እኮ።
ወይ ጉድ! ስሙን እንኳን ሳላውቀው ምን ብዬ ነው ስልኩን የምቀበለው?
አላቅልም። ብቻ በቃ የሆነ ነገር አድርግ በእናትህ።
አይ ሊሊ፣ በቃ ከደረቅሽ ድርቅ ነው የምትይው።
እወድሃለሁ። ይኸውልህ እኔ የምልህን ብቻ ነው እሺ ሄደህ የምትለው። ተለቅ ያለ ሰው ከወጣ ለስራ እንደፈለግከው አድርገህ ነው የምትናገረው። አነስ ያለ ሰው ደግሞ ከወጣ ዘመድ ነኝ ብለህ ነው እሺ እንዳልኩ የምትለው።
አረ ግን ይኸውልሽ ካልሳካ ጓገጭ እንዳትይብኝ።
ይሳካል እንጂ ባይሳካማ እንተያያታለን።
አረ እንደውም ይቅርብኝ፣ ገና ካሁኑ ጓገጭ እያልሽ ነው።
እባክህ ስቀልድ ነው። ቦቅ በቃ ሂድ በቃ አሁን። አቤት።
ደህና ነሽ? እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
እነ ጋሽዬ እንዴት ናቸው? ሁሉ ሰላም?
ደህና ናቸው። ይቅርታ ማን ልበል?
አንቺ እንኳን አታውቂኝም፣ ዘመድ ነኝ። ድንገት ከክፍለ ሀገር መጥቼ ሳላገኛቸው አልመለስም ብዬ ነው።
ማንን? ጋሽዬ ነው?
አይ ልጃቸውን።
ውይ አቶ ሳሙኤልን?
አዎ እሳቸውን ነበር የፈለግኳቸው። ምን መሰለሽ፣ ጥብቅ መልእክት ነበረኝ። በአካል አግኝቻቸው ግልጹን ሳላስረዳቸው መሄድ አልችልም። ነገ ጠዋት ወደ ደብረ ብርሃን መሄዴ ነው።
ውይ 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 በሞትኩት! እና አሁን አንተ ከደብረ ብርሃን ነው የመጣኸው?
አዎ።
ውይ የሀገሬ ልጅ ነህ። እና ስምህ ማን አልከኝ?
አዲሱ አዲሱ።
እሰይ በልና ግባ።
አይ አይ እኔ አልገባም፣ እቸኩላለሁ።
እንዴ ምን ሆነሃል? እዚህ ድረስ ተመቶ አልገባም አይባልም። በልና ግባ። እንዴ ይሄ ልጅ ያማል እንዴ? ምን ሆኖ ነው ወደ ውስጥ የሚገባው? ወይኔ አስበላኝ በቃ። አንተ ያማል እንዴ? እንዴት ነው ሰው ቤት ዝም ብለህ ዘው ብለህ የምትገባው?
ያበደ ድንች በስጋዬ ነው በልቼ ወጣሁት።
ጅብ። አሁን እሺ የሄድክበት ጉዳይ ተሳካ?
በአግባቡ ነው የተሳካው። ስትፈልጊ ስልኩን መደወል ትችያለሽ። ስትፈልጊ መስሪያ ቤቱ ቀጥ ብለሽ መሄድ ትችያለሽ። እሱ እንዳንቺ ምርጫ ነው።
ሳሚን ፈልጌ ነበር አለ።
አቶ ሳሙኤልን ማለትሽ ነው?
አዎ አዎ።
እሺ ትንሽ ጠብቂ። አቶ ሳሙኤል እንግዳ ፈልጎት ነበር። ማን ልበል ስሞትን?
በስም እንኳን አያውቀኝም። ዝም ብለሽ ሊሊ ናት በይው።
ሊሌ የሚባሉ ናቸው። እሺ እሺ። ይቅርታ አቶ ሳሙኤል ስራ ላይ ስለሆኑ ትንሽ እንግዳ መቀበል አይችሉም።
ውስጥ ነው አይደል?
አዎ፣ ግን ስራ ስለበዛባቸው እንግዳ መቀበል አይችሉም። ይቅርታ አቶ ሳሙኤል፣ መግባት እንደማትችል እየነገርኳት ነው በሩን ከፍታ የገባችው።
ችግር የለውም ታያት።
ምን ችግር የለውም ብሎሽ የለ እንዴ? ምን ታፈጫለሽ እንጂ።
እሺ ምን ልርዳሽ?
ምንድን ነው ስራ?
ምን ፈልገሽ መጣሽ?
እኮ የምትሰራውን ንገረኝና ከዛ የምፈልገውን እነግርሃለሁ።
ቆይ ሲጀመር ቢሮዬን ማን ነው ያሳየሽ?
የሚያምር ቢሮ ነው ያለ እባክህ። አንተም ቆንጅዬ ነህ፣ ግን ምንም ጸባይ የለህ።
እሺ አሁን ምንድን ነው የፈለግሽው? የስራ ሰዓቴን እየተሻማሽብኝ ነው።
እኔም የስራ ሰዓትን መሻማት እንኳን አልፈልግም ነበር።
እሺ አሁን ስራ ላይ ነኝ። ስለዚህ
እሺ አሁን እሄዳለሁ። በኋላ ግን በምትመጣበት ሰዓት ሰፈር እጠብቅሃለሁ። እንገናኛለን።
እንዴ ቆይ አንቺ ከእኔ ምንድን ነው የምትፈልጊው?
እሱን ስንገናኝ እነግርሃለሁ። ካልመጣ ግን አልለቅም። እውነት ቤት ድረስ ነው እሺ የምመጣልህ። ለማንኛውም በቃ እንገናኛለን።
አንቺ ሊሊ ሊሊ አሰቢም እንደ አንቺ።
ደግሞ ረስቼ የለ መድብ እንጂ።
ይኸው ከባነንሽማ አንቺማ የሆነ ፋውል እየሰራሽ ነው ሁሌ የምታሸንፍ።
እባክህ ከተጫወትክ ዝም ብለህ ተጫወት።
አሁን አሳይሽ የለ ሳሸንፍሽ።
እኔ ዘግቻለሁ። ይኸው ጆከር ለመሬት።
ኧረ ይደብራል።
ምንም ማድረግ አልችልም።
ሄሎ።
ሄሎ።
አቤት።
ሳሚሽ እንዴት ነህ?
እግዚአብሔር ይመስገን። ማን ልበል?
ሊሊ ነኝ። እባክህ።
ይቅርታ አላወኩሽም።
ውይ የሰፈራችሁ ልጅ። እንደውም ቅድም ቢሮ መጥቼ ነበር።
እሺ፣ ስልኬን ከየት አገኘሽው?
በስንት መከራ መሰለ ያገኘሁት።
ከእኔ ምን እንደምትፈልጊው?
እሱንማ ልናወራ ቀጠሮ ይዘን ነበር። እኔ ደግሞ ቀጠሮ አክባሪ ነኝ። አሁን ቤታችሁ በር ላይ ቆሜያለሁ።
በዚህ ሰዓት? ይኸውልሽ የእኔ እህት፣ እኔ ለቀልድ የሚሆን ጊዜ የለኝም። እሺ።
እኔም የለኝም። አሁን እየጠበቅኩ ነው። ቶሎ ውጣ፣ አፍጥነው። ቻው።
ቀልደኛ።
ጭራሽ ነገ እንገናኛታለን። እህተሼ ና ቅረብ እንጂ እንብላ።
ምን እያደረግሽ ነው? ይሄ ሁሉ ምንድን ነው?
ዛሬ ቀኑን ያስተዋልኩ አልመሰለኝም። የማሚ እኮ ሙት ዓመት ነው። ይኸው ማሚ ከሞተች እንደ ቀልድ 3 ዓመት ሞላት።
ታዲያ አንቺ ከምታደርጊው ነገር ጋር ምን ያገናኘዋል?
እኛማ ተሰብስበን ያው ቀኑን እያሰብነው ነው።
እኮ በእኔ ቤት በእኔ አስቤዛ ማንንም ጎረምሳ ትቀልቢልኛለሽ እንዴ? ቆይ ገና ለገና አንቺ እናት ሞታለችና እኔ የተሻለ በቁም እያለሁ መሞት አለብኝ እንዴ? ኧረ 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 እንዴት አለች ጦሰኛ ሴትዮ ነች። እንደ ሞታም ኪሳራ ኖራም ኪሳራ።
በቃ እንዴ አንተ አባት ለመሆን በቂ ሆነ ነው። እናቴ ምንም እንድትናገርብኝ አልፈልግም። ምክንያቱም ለእኛ ብዙ ነገር ስለሆነች። ይሄን ደግሞ አንተም ጠንቅቀህ ታውቀዋለህ። ደግሞ መቼም አይገባህም። አንተ እንኳን አባት የእንጀራ አባት ለመሆን ገና ነህ። እሺ ኑ እንውጣ።
ኧረ ይህች ልጅ እንዴት እንዴት እያደረጋት ነው? እንዴት እየሰራት ነው? አባቴ ልትሆን አትችልም። የአባቴን አባቴ አድርግሽ። ሰሞኑንማ እንደ ሱሪን አስወልቃ ሳትገርፈኝ ትቀራለች እንዴ?
አንቺ ምንድን ነው የዚህን ያህል ገንዘብ አለሽ አይደለ? ጥለሽ አትወጪም?
መቼም እንደ ቀልድ አልወጣም። እዛ ቤት የገባሁት አባትነትን ፈልጌ እኮ አይደለም። ቢያንስ የእናቴን ህመም በትንሹ እንኳን እንዲታመምልኝ ስለምፈልግ ነው።
አውቃለሁ፣ ግን አንቺ የሚያምርብሽ ተንኮል ስትሰሪ ስትጫወቺ ነው።
እንዴት ነህ ሳሚሻ?
አለሁ። እንዴት ነሽ?
እሺ መኪናውን ወደዛ ነዳ። እዛ ጋር የሚገርም ሻሜታ ቤት አለ። ቁርስ እኮ በልቻለሁ፣ ግን ብዙም አላረካኝም። እዛ አንዳንዳችንን ጠጥተን ፏ ብለን እንመጣለን።
አትቸኩይ። ለአሁን እኔ ስራ አለኝ፣ አስቸኳይ ስራ። ባይሆን በኋላ ከስራ ስወጣ እንገናኛለን።
እና ከመኪና ውረጅልኝ እያልከኝ ነው? አንተ ግን ሰው እንደዚህ አይባልም። እሺ ሰው አይገፋም።
እሺ በቃ ቻው።
ዝም ብለህ ትነጫነጫለህ። ወይ መድብ ወይ ደግሞ ይቅርብህ።
ኧረ ለምን? ይኸው።
እሺ ምን ትላለህ?
እኔ ጎፈር፣
እኔ ሰው። Yes.
ምንድን ነው ይሄ ነገር?
አምጣ እባክህ፣ አልሰማህም።
አልሰጠሽም እንዴ?
እንዴ እኔ እኮ ነኝ ያሸነፍኩት።
አይደብርሽም እንዴ? ኧረ አልሰጠሽም።
አንተ ያማል እንዴ? አምጣ።
በቃ እንዳልሽው ይሂጂ ወደዛ በእናትሽ።
ድሮም ካንተ ጋር መጫወት አልጮትም። እሺ ሁለተኛ ፋራ ነህ ድሮም።
አትጮቻ።
በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው? አይኔ ነው ቴሌቪዥኑ የለም እንዴ? አንቺ ሊሊ፣ ሊሊ!
Hello ሳሚ፣ ሳሚ የኛ ሰፈሩ አለሁልህ። ሳሚ ሻፒስ ነው። እኔ ሰፈር ነኝ። አረ እንገናኛለን። የት ሆነክ ነው አንተ? እና ለምን ወደዚህ አትመጣም? አረ ይመቸኛል። Peace በቃ መጣሁ። እሺ አንተ ሳሚ እኮ ነው።
እኔ ስለ አንቺ ሳሚ ምን አቀልሻለሁ?
እንዴ? ባለፈው ዝነኛ ነው ምናምን የምትለው ልጅ እኮ ነው።
አረ በእናትሽ ዝም በይ። ራስሽን እያስገደድሽ እያወራሽ።
አይተህ የለ እንዴ ራሷን ላይ ደወለው። ለማንኛውም እቃውን በጥንቃቄ አስቀምጦሽ።
ከወጣንም አይቀር ለምን ፖሽረን ፏ አንልበትም?
አረ እባክህ ደፋር። ለማንኛውም መጣሁ በቃ። እንዴት ነህ?
አለሁልሽ።
ስትደውልልኝ የምርን አልመሰለኝም። Mood እየያዝክ ነበር የመሰለኝ።
እንዴ ለምንድን ነው mood የሚይዝብሽ? ደውዬልሽ እንደምንገናኝ እኮ ነግሬሽ ነበረ።
ለእኔ ታዲያ የሆነ ነገር አይታዘዝልኝም እንዴ?
ኧረ ይታዘዛል። አስተናጋጅ አንዴ ነይ።
አቤት፣ ምን ልታዘዝ?
ምን ምን አላችሁ?
ኬክ፣ ለስላሳና ትኩስ ነገር።
ዶናት። አንተ አትበላም እንዴ?
አይ እኔ እንኳን ጣፋጭ ነገር ላይ ብዙም አይደለሁም።
ምን ታፈጣለህ? ከበላ አትበላም እንዴ?
አረ እንደዛ አይደለም። አንሺ፣ ማንሳት እኮ ትችያለሽ።
አይ ከቤት
እኮ በኋላ ደግሞ አስመሽቼሽ እንዳይቆጡሽ።
አታስብ፣ አባቴ ነገሮች እንደዚህ አያካብድ።
ዛሬማ ነብር አየኝ በይ፣ ነብር አየኝ በይ። እንዴ በገዛ እጄ ጎትቼ አምጥቼ እንደዚህ ልቃጠል እንዴ? ልንደድ እንዴ? አንቺ የት አባሽ ሄደሽ ነው?
ደህና ምሽት።
ምን አባሽ አገባሽ? ምን አባሽ ምን ቁርጥ አድርጎ ትጠይቅኛለሽ? ምንስ ቢያደርገኝ? አፈር ያስበላሽና ቴሌቪዥኑ የት ነው የወሰድሽው? የት ነው ያደረግሽው? ንገሪኝ።
እኮ ተረጋጋና ላስረዳ።
ምንድን ነው የምረጋጋው? ለምንድን ነው የምረጋጋው? ሲጀመር ለምን አሰብሽና ወሰድሽው? የት ነው ቴሌቪዥኑን የወሰድሽው?
እኮ ለዛ እኮ ነው ተረጋጋ የምልህ። አንዴ ላስረዳ።
አሃ፣ አሁን በምነግርሽ ዜና ልደፋ ነው እያልሽኝ ነው? ወይኔ ተሻለ ማንደፍሮ፣ የገዛ ልጄ ሞቴን እየነገርሽኝ ነው። ቆይ አንቺ ምንድን ነው እንደዚህ ሞቴ ያስነፈቀሽ? እንዴ ምን አስቸኮለሽ? እኔ አሁኑኑ ድፍት ልልሽ የለም እንዴ? ነው ወይስ እቺው ራሷ ንብረት ሆና አሁን እችኑ ፈልገሻት ነው? ለነገሩ ይኸው አንቺ ጀምረሽው የለም እንዴ? አሁን ይኸውልሽ ቴሌቪዥን የት ነው ያለው? ንገሪኝ። የት እንዳለ ብቻ ንገሪኝ።
ካርታ እየተጫወትኩ ነበር እና ሁሉም ቲቪውን ሲያሲዝ እኔም ደግሞ ሌላ አራት ቲቪ ያመጣለሁ ብዬ አስያዝኩኝ።
እሺ የእኔ ቴሌቪዥን ታዲያ ከካርታ ጋር ምን ያገናኘዋል? የት ነው የተያዘው? ማን ነው የያዘው?
ከዛ ካርታውን ስንጫወት በሉ።
ምንድን ነው የሚበሉሽ?
ቁማር ነዋ።
ታዲያ አንቺ ካርታ ከኔ ቴሌቪዥን ጋር ምን ያገናኘዋል? ለምንድን ነው ካዘዝሽበት ቦታ መታመጪው?
እኮ ቲቪውን ተበልቻለሁ እኮ ነው ያልኩ።
አሃ፣ የቆመርሽው በቴሌቪዥን ነው እንዴ?
አዎ።
ኡፍ፣ እኔ ሌላ ምንም አልልሽ። አፈር ቢ አፈር ያስበላሽ። አሁንም ኑሮሽ ቁማር ይሁን።
አሜን።
ካይሲ ምንም ቢሏት የማይገባት።
አሁን ደግሞ ፍሪጁን ሲሸጭበት ጨርቁን ጥሎ ነው የሚያብደው።
አይደል? እንዴት ነህ ሳሚሻ?
ደህና ነኝ። እንዴት ነሽ? ማታ አስቆጣሁሽ እንዴ?
ምን ማስቆጣት ብቻ አስገረፍከኝም ጭምር።
ኧረ እባክሽ፣ ለዚህ ነው እንደዚህ አማረብሽ?
የት እየሄድክ ነው?
ወደ ስራ።
ዛሬ ግዴታ ነው? ማለቴ ግዴታ መግባት አለብህ?
ስራ አይደል እንዴ?
ባትገባስ?
ምን ነው ፈለግሽ?
እንደውም እባክህ ዛሬ አብረን ነው የምንውለው። ስራ አስገባም። አለቃ ጋር ደውለህ መናገር ትችላለህ፣ ወይ ደግሞ ያቺ መንቃረ ጸሐፊዋ ጋር ደውለህ ንገራት።
እሺ ቆይ ቀርቼ ልትወስጂኝ?
እሱን አላውቅም። መጀመሪያ ግን ወደ ታች እንሂድና በሱ አምሮኛል፣ በሱ እንጠጣ።
እሺ ነይ።
መጣሁ በቃሽ።
ቆይ አንቺ ልጁ ምን ልታደርግ ነው ያመጣሽው?
ላጫውተው ነው።
እየቀለድሽ ነው?
ያውን በአንዴ ተከትሎኝ የመጣው። ተዋቸው እባክህ፣ እኛ እንጫወት። አባ ኳስ አውጪኝ ነው። ቆይ ግን ለምንድን ነው እንደዚህ አይነት አለባበስ ሁሌ የምትለብሰው?
ምን ነው ይደብራል?
ኧረ በጣም ነው የሚጨንቀው። ቢያንስ እስቲ አንገቱን እንኳን ፍታው።
ላግዝሽ?
ደስ ይለኛል። እንደዚህ ይሻላል።
እኔ የምልሽ ግን ምንድን ነው ስራሽ?
ኧረ እኔ ምንም ስራ የለኝም።
እና ትምህርት ነው?
ትምህርትም አልማርም።
ታዲያ ቆይ ምንድን ነው የምታደርጊው? እቤት ነው የምትውይው?
አዎ ከጓደኞቼ ጋር ሰፈር ውስጥ ሳውደለድል ነው የምውለው። ደግሞ መዋያ መች ይጠፋል ብለህ ነው።
ለምን ማለቴ ስራ ጠፍቶ ነው ወይንስ ትምህርት አቁመሽ?
ኧረ እኔ በ marketing management ተመርቄያለሁ።
የምርሽ ነው?
አዎ።
እኔ ግን እንደዚህ አልመሰለኝም ነበር።
እና ቆይ እንዴት ነበር የመሰለኝ?
No ግን በቃ ሰፈር ውስጥ ስለማይሽ እንደዚህ አልጠበቅኩሽም ነበር።
የተማረ ሰውና ያልተማረ ሰው በፊቱ አይተህ ማወቅ ትችላለህ እንዴ?
አይ እንደሱ እንኳን አይቻልም።
ያንተ ፊት ግን አሁን የተማረ ሰው ነው የሚያስመስለው።
እንዴት እንደዛ አልሽ?
የተማረ ሰው ለመምሰል ብዙ ስለምትሞክር፣ ለምሳሌ አለባበስህ፣ ሁኔታ፣ ሁሉ ነገር የተማረ ሰው ነው የሚያስመስል።
እና መምሰሌ ልክ አይደል?
ከመምሰል ሆኖ መገኘቱ አይሻልም? ቆይ ግን ቀን በቀን ለምን ራስን በኮትና በሸሚዝ ወጥረህ ትውላለህ?
እሺ አስተካክላለሁ። እርግጠኛ ነኝ ለቤተሰቦችሽ አስቸጋሪዋ ልጅ አንቺ ነሽ። እህትና ወንድሞችሽም እንዳንቺ ናቸው?
ኧረ እኔ እህትም ወንድምም የለኝም። ግን ለአባቴ ብቸኛዋና አስቸጋሪዋ ልጁ ነኝ። ለእናቴ ደግሞ ብቸኛና ጸባይኛ ልጇ ነበርኩ።
እንዴት? ማለቴ ለምን ለአባትሽ አስቸጋሪ ልጅ ሆንሽ?
ያው የየራሳቸው የአስተዳደግ ዘይቤ ነበራቸው።
ኦ አብሮ አይደሉም ማለት ነው?
አዎ ተለያይተው ነበር። እናቴም ደግሞ በሕይወት የለችም።
ኦ በጣም አዝናለሁ። እንደዛ አልመሰለኝም ነበር። እና ታዲያ አሁን ከአባትሽ ጋር ነው የምትኖሪው?
አዎ እንዳልከው እያስቸገርኩት እየበጠበጥኩት አብረን እየኖርን ነው።
ለምን እንደዛ ሆንሽ? ማለቴ እናትሽን ነው ማለት ነው አብልጠሽ የምትወጂው?
አዎ በመውደድም በማክበርም ደረጃ እናቴን አስበልጣታለሁ። ምክንያቱም ደግሞ ስለሚገባት።
ማለት አልገባኝም። ታዲያ አባትሽ መውደድና ክብር አይገባውም እንዴ?
አዎ አይገባውም። በጣም ክፉና ጨካኝ ስለሆነ አይገባውም። ገና የ10 ዓመት ልጅ እያለሁ ነው የተፋቱት። በዛ እድሜ ያደረገውን በሙሉ አስታውሳለሁ። በጣም ተጨቃጫቂ ነበር። ውጪ ለሚያይ ሰው አዛኝ፣ ለእኛ ለቤቱ ደግሞ ጨካኝና ስግብግብ። ለምን እንደሆነ ባይገባኝም ለቤተሰቡ ቅንጣት ነገር ማድረግ አይፈልግም።
ምናልባት ልጅ ስለነበርሽ የማታውቂያቸው ነገሮች ተፈጥረው ሊሆን ይችላል እንጂ የትኛውም አባት ለልጁም ለባለቤቱም እንደዚህ ጨካኝ ሊሆን አይችልም።
አይመስለኝም። እናቴ ብዙ ነገር ችላ ነው የኖረችው። ስለ እሱ እንኳን ምንም መጥፎ አስተሳሰብ እንዲኖረኝ አትፈልግም ነበር። ከማንም በታች ሆና ነው ለዚህ ያበቃችኝ። እሷ ያን ሁሉ መከራ ካለፈች በኋላ እሱ ግን አሁን ላኖርሽ ብሎ አመጣኝ። እኔ ደግሞ እሷ ያየችውን መከራ በጥቂቱም ቢሆን እሱ እንዲያየው ነው የምፈልገው።
እየተበቀልኩት ነው እያልሽ ነው? ቆይ ከበቀል ይልቅ የአባትነት ትርጉሙን ብታስተምሩ አይሻልም ነበር?
ከዚህ በኋላ ምንድን ነው አባትነት? ያ ሁላ ጊዜ ካለፈ በኋላ
ጊዜ አያስፈልገውም እኮ። አሁን እናትሽ ካጠገብሽ ባትኖርም እናትነቷን እኮ አልለቀቀችም አይደል እንዴ?
የሚገባው አይነት ቢሆን ኖሮ ልክ ነህ፣ እሞክር ነበር
እኮ። እንዲገባው ማድረጉ አይደል እንዴ ዋናው ነገር?
እባክህ በእናትህ እሱን ተወው በቃ። አሁን እንንቀሳቀስ።
በጣም ደስ የሚል ቀን ያሳለፍኩት። አመሰግናለሁ።
ኧረ ምንም አታስብ፣ ደግሞ እንደግመዋለን። ምንም መጨናነቅ አያስፈልግም። ፈታ ማለት ብቻ።
እሺ በቃ ቻው።
እሺ ቻው።
እንደው እባክሽ እባክሽ እንደው በፈጠረሽ ይህንን ቴሌቪዥን ወደ ቤቱ መልሽልኝ። ሆን ብለሽ እንዳደረግሽው አውቃለሁ። አምላክሽን የምትፈሪ ከሆነ አንጭልኝ እባክሽ ይህን ቴሌቪዥን።
አቦ በእናትህ አትጨቅጭቀኝ፣ ደክሞኛል።
ቤት ቤት ልክ ስራ ውለሽ የመጣሽ አትመስይም። ይቺ እድሜ ሽጠር ሰላቢ።
አይገርምም? አዲሱ ልጅ ስታገኝ እኛን ሸመጠጥሽና ይመችሽ።
ኧረ አቡጣ አታኩርፍ። ኩርፊያ እኮ ባንተ አያምርም። ደግሞ እኮ እኔ ፈልጌው አይደለም፣ ስሜቱ እንዳይጎዳ ብዬ ነው።
አይደለ? በጣም
ይኸውልህ እንግዲህ መጣ። አሁን እኔ ፈልጌ ነው አይደለም። በቃ በኋላ እንገናኛለን። ቻው። ሳምሻ።
አንቺ እብድ እንዴት ነሽ?
አለሁልህ። የት እየሄድክ ነው?
ወደ ስራ። ግን አንቺ የምትሄጂበት ከሌለሽ እና ከተመቸሽ አብረን ብንውል ደስ ይለኛል።
ኧረ እኔ የት እሄዳለሁ? ደስ ይለኛል፣ እንሂድ።
ቆይ አሁን ቀጣይ ምንድን ነው የምናደርገው?
ቀኑ ግን ያለ ቁማር እንዴት ይሄዳል?
ያለምን?
ያለ ቁማር።
ቁማር ትጫወቻለሽ እንዴ?
አዎ በደንብ ነው። ሊያም ደግሞ በጣም ጎበዝ ነኝ።
ለምንድን ነው እንደዚህ አይነት መጥፎ ነገር የምታደርጊው? እንዴ ትንሽ ቆይቶ እኮ ሱስ ይሆንብሻል።
መጥፎ ነገር እኮ የምናደርገው እኛው ራሳችን ነው እንጂ ለመዝናናት ነው ብለን ካሰብን መዝናኛ ነው፣ አለቀ። እንደውም ዛሬ እንጫወታለን። ፑል ትችላለህ? አይ ፑል አትችልም። እንደውም ዛሬ ካርታ እንጫወታለን። በቃ።
ኧረ እኔ ካርታም አልችልም።
እኔ ያሳያለሁ። እቺን በላ በላ ላድርግና እንወጣለን።
ወይ ወይ ወይ!
ምንድነው ደቅ በላ? ካርታ ላይ ሁለት ስጠን እስቲ።
እኮ መድቢያ።
አንተ ዛሬ እንኳን አታካብድ እንጂ።
ግድ ነው የስራው ባህሪ ነው።
እሺ አንድ ምድብ ስንት ነው?
10 ብር።
ሊሊሻ ግን ለሁለት አትከብዱ ነው።
ያው እንግዲህ የፎንቃው ጉዳይ ነው ባባ።
እባክህ አታካብዱ። ሲጀምር እኮ እሱ አይችልም፣ ላስለምደው ነው።
የማይችል ሰው ይዘው
አንቺ ግን በጣም ነው የገረምሽኝ። እያጭበረበርሽ እኮ ልጆቹን ብዙ ብር ነው የበላሻቸው። ባታጭበረብሪ ግን አንድ ብር አትበያቸውም ነበር።
ነግሬ ነበር እኮ እኔ ቁማር የምጫወተው ለመዝናናት ነው። ከተዝናናው ደግሞ በቂ ነው።
ደግሞ እኮ ከእነሱ የምቀባበለውን ብር እዛው እኮ ነው አንድ ላይ የምናጠፋው። ስለዚህ ችግር የለውም።
ግን በጣም ነው ደስ የምትሉት።
ቀና አይደል?
በጣም።
እኔ የምልህ ሌላ አንድ ጨዋታ ላጫውት።
ምን አይነት ጨዋታ?
ሞላ ጎደል የሚባል ጨዋታ ታውቃለህ?
ኧረ እኔ አላውቅም።
ይኸውልህ አንድ መኪና ሲመጣ ታርጋ ቁጥሩን እናይና የመጨረሻ ቁጥር አንተ ያልከው ከሆነ አሸናፊ ትሆናለህ። ሞላ ወይም ጎደል ማለት ነው።
አዎ ገብቶኛል። እንጫወት።
እኔ ጎደል ነኝ።
እኔ ሞላ።
እንደውም ይኸውልህ አንድ መኪና እየመጣ ነው።
እሺ።
ና ብር አምጣ፣ ብር አምጣ።
እንዴ በብር እንደሆነ እኮ አልነገርሽኝም።
ኧረ ማፋፈር። ቀጣይ ግን አልሰማምሽ።
እሺ።
አሁንም ጎደል ነኝ።
እኔ ሞላ።
እሺ።
ወይኔ።
አሁን አምጣ።
እሺ ስንት ነው?
50 ብር ብቻ። እሺ አሁንም ጎደል ነኝ።
ሞላ። እንዴ
በልበል አምጣ አምጣ አምጣ።
እሺ መልስ አምጪ።
ይኸውልህ
በቃኝ።
እንቀጥል።
ኧረ በቃኝ አልጫወትም። እንዴ ዝም ብለሽ እየበላሽ ነው እንዴ? ሆ ቆይ ግን ለምንድን ነው ሁል ጊዜ ጎደል የምትይው?
ሁሉ ነገር ጎዶሎ ነው። ህይወትም እንደዛው አትሞላም። ሁሌም ጎዶሎ ነች።
ግን እንደዛ ማሰብ የለብሽም። አንዳንዴም ሞላ ብለሽ ተጫወቺ። ጎዶሎ ስላልሽ እኮ ሁሌ አታሸንፊም።
ይኸው እኔ ጎዶሎ ብዬ ስንቴ ነው ያሸነፍኩ? አንተ ሞላ ብለህ እንኳን አንዴ እንኳን አሸንፋል።
እሱማ እድል ነው።
ስለዚህ ይሄን ገንዘብ የእድል ነው ማለት ነው። እንደውም አብረን ነው የምናጠፋት። ጠጅ ጠጥተህ ታውቃለህ?
ጠጥቼ እንኳን አላውቅም። የሚስማማኝ ግን አይመስለኝም።
ኧረ ምንም አይልህም። የተፈጥሮ ማር እኮ ነው።
እሺ። ቆይ እሺ፣ አሁን እንዴት ብዬ ነው የምገባው? በጣም እኮ ነው የሚያስታውቅብኝ። አንቺ ደግሞ ደህና ነሽ።
አይዞህ እባክህ፣ ቀጥ ብለህ ግባ። ምንም አያስታውቅም። ደግሞ ቆይ ምን አይነት ቤተሰብ ቢኖር ነው እንደዚህ ያከበርካቸው?
ፍቅር የሆኑ ቤተሰብ ስለሆኑ ነው። በቃ መሽቷል። አንቺም ግቢ፣ እኔም ልሂድ። እሺ፣
እሺ፣ ደህና እደር።
ቻው።
ፍቅር ፍቅር ፍቅር፣ አንተን እኮ ነው። አንተ ተሻለ።
አቤት።
ፍቅር ግን ምንድን ነው?
ፍቅር አንዱ ለአንዱ መተሳሰብ፣ መዋደድ፣ መከባበር።
እሺ የቤተሰብ ፍቅር ማለት?
ያው እንግዲህ የቤተሰብ ፍቅር ማለት ደግሞ እናት፣ አባት፣ ልጆች ሲዋደዱ የሚኖሩት ህይወት ነው።
ጥያቄና መልሱንማ ትችልበታለህ።
አንቺና እናትሽ እያላችሁ ቤት በኩል ኖረው ነቀዝ፣ የሰው ነቀዝ።
Hello ሊሊ፣ እንዴት አመሸሽ?
አለሁልህ። እስካሁን አልተኛም እንዴ?
ምን እተኛለሁ? እንደዚህ አስክረሽ አስገብተሽኝ።
አልፎ አልፎ እንደዚህ መሆን ጥሩ ነው።
በጣም ነው የማመሰግነው። አሪፍ ቀን ያሳለፍኩት። ፈቃደኛ ከሆንሽና የምትችይ ከሆነ ነገ የሆነ ቦታ ወስጄሽ አብረን ብንውል ደስ ይለኛል።
አረ ደስ ይለኛል። የት ነው የምንሄደው?
ከቤተሰቦቼ ጋር ምሳ ብንበላ ብዬ አስቤ ነበር።
እሺ ደስ ይለኛል። ስለዚህ ነገ እንደዋወል።
እሺ በቃ እደውልልሻለሁ። ደህና ደሪ።
ደህና ደር። ሰላም አያውልህ።
አሚን። አብሮ ሰላም አያውለን። አንቺ ከሲ መድኃኒዓለም ሰላም አያውልሽ። ይቺ የልጅ እባብ።
ሊሊሻ እንዴት ነሽ?
ምንድን ነው ቆየህ እኮ።
እንደ ደወልሽልኝ አይደል እንዴ የመጣሁት? በእኔ እንሂድ።
እኔ የምልህ ግን ቤተሰቦች እንደመጣ ያውቃሉ?
አዎ እንግዳ አለብኝ ብያቸዋለሁ።
ቆይ ማናት ናት ልትል ነው?
ጓደኛዬ ነው።
ቢስ በቃሽ።
ነይ።
ሳሚሻ ግን በጣም እድለኛ ነህ። ደስ የሚሉ ቤተሰቦች አሉ።
አዎ እድለኛ ነኝ።
በአንተ በጣም ቀና።
ይህን እኮ ደስተኛ ቤተሰብ እኮ መመስረት ትችያለሽ።
እባክህ እሱ የሚገባ አይነት ሰው አይደለም።
ሳትሞክሪማ እንደዚህ አትበይ። ምናልባት እኮ በአንቺ መቀየር ውስጥ እሳቸውም ሊቀየሩ ይችላሉ። በዛ ላይ ደግሞ ከእሳቸው ተሽለሽ መገኘት መቻል አለብሽ። እስኪ አንዳንዴ ተሸነፊና ጎዶሎውን ነገር ለመሙላት ሞክሪ።
እስኪ እናየዋለን። በቃ ተመለስ።
እሺ ቻው።
እቺ ከሲ የሆነ ነገር አስባ ነው እንጂ በጤናው መቼም ይህን ቴሌቪዥን አልመለሰችም።
ኧረ ኧረ ዛሬ ደግሞ አለባበስ
ለለውጡ ያህል ነው።
በጣም አምሮብሃል።
አመሰግናለሁ። ግቢ እንሂድ።
ብላ ተሼ፣ ይጣፍጣል አይደል?
እሺ እየበላሁ ነው። በጣም ጥሩ።
ብቻ እንዳትገልኝ እንጂ።
ምን አልከኝ?
አይ ምንም።
እና ምሳ ምን ልስራ?
የፈለግሽውን ስሪ።
እሺ።
የደግነት አላማረኝማ ሊሞት ነው።
አምሮብሻል።
አመሰግናለሁ።
ተጫዋች እንጂ ዛሬ ምን ነው ዝም አልሽ?
አረ እየተጫወትኩ ነው።
አባትሽ ደህና ነው?
አዎ ደህና ነው።
እየተስማማችሁ ነው?
አሁን እየተስማማን ነው ብዬ አስባለሁ።
እንደዛ ነው የሚሻለው። እሺ የእኔ ቆንጆ። Cheers። ደርሰናል። ዛሬ ምን እንደሆንሽ አላውቅም። ዝምታ አብዝተሻል።
አረ እኔ ምንም አልሆንኩም። አንተ እኮ ነህ ዝም ያልከው።
ሌላ ጊዜ አንቺ ነሽ ጨዋታው የምትጀምሪው።
ለማንኛውም ደህና እደር።
እሺ ደህና እደር።
ወይኔ ምን ሆኜ ነው? ቆይ ምን አይነት ስሜት ነው እየተሰማኝ ያለው? ቁርስ አዘጋጅቼልሃለሁ ብላ።
እሺ አንቺ አይበሉም?
እኔ በልቻለሁ ብላ አንተ።
ቆይ አንቺ ምን አስበሽ ነው የማትበይው?
ማለት?
ለምን አብረሽኝ አትበይም?
ስትቆይብኝ በላው። ብዙ ጠበቅኩ እኮ።
አይደል? እንዴት? ከመቼ ወዲህ አንቺ በልተሽ ለእኔ ሰርተሽ ጠበቅሽኝ? ይህንንማ በጭራሽ አላምንም።
እንዴት? ለምን አታምነኝም? ቆይ አባቴ አይደለ እንዴ?
በይ ከይሲ፣ የሆነ ነገር ቀላቅለሽበት ይሆናል እንጂ መቼም አንቺ ለእኔ አባቴ ራበው ብለሽ አስበሽ አትሰርልኝ።
ለምን ስለ እኔ ሁሌ መጥፎ ነገር ታስባለህ? ልጅ መሆኔን እኮ መርሳት የለብህም።
አንቺ ልጅ ዛሬ ጤና ተሻል መሰለኝ፣ ግን አውቀሽኛል። እኔ ተሻለ እኮ ነኝ። ይህን ቃል ያወጣሽው ተሳስተሽ ነው መሰለኝ። እውነቴን ነው።
አዎ ተሼ አውቄያለሁ። ግራ ተጋብተሃል። ግን ተሼ አባቴ እኮ ነህ። እውነቱን መካድ አልችልም። ተበሳጭቼ ስለነበር ነው ያን ሁሉ ነገር ያደረግኩት።
አይ አላምንሽም አንቺ ከይሲ። እኔ እኮ በደንብ አውቅሻለሁ። የሆነ ነገር አስበሽ ነው እንጂ ይሄ ሁሉ ፍቅር ከየት የመጣ ነው? አባባ ምናምን እኔን አንቺ
እንድጸጸት አታድርገኝ። አሁንም እኮ ያን ሁሉ በደልህን ረስቼልህ ነው ይቅርታ ያደረግኩልህ እንጂማ አባትነት አንተ መጥነው አይደለም። ይሄን እንኳን ሳሳይ ትንሽ ልትራራ ይገባ ነበር። አሁንም ጨካኝና ደንዳና የአባትነት ስሜት የማይሰማው ልብህን ነው ያስገቡ። እኔማ ቀድሜ አውቄ ነበር፣ አንተ መቼም አትቀየርም። አሁንስ ሁሉ ነገር በቃኝሽ።
ቁጭ በይ ቁጭ በይ። የት ነው የምትነሺው? ቆይ አንቺ ነሽ የኔን የአባትነት ልብ የምትመዝኝው? የት አውቀሽኝ? በምን አውቀሽኝ? እስኪ ንገሪኝ። ቆይ ምን ታውቂያለሽ? ተሻለ ጨቅጫቃ መሆኑን፣ ተሻለ ሚስትና ልጁ ጥሎ መጥፋቱን ንገሪኝ። ምን ታውቂያለሽ? አንቺ አብረሽኝ መኖርሽን እንጂ እኔ ያየሁትን ስቃይ አንቺ ምንም የምታውቂው ነገር የለም። አርፈሽ ዝም ብለሽ ቁጭ በይ። እኔም እንደ ማንኛውም ሰው ደስተኛ ቤተሰብ መስርቼ መኖር እፈልግ ነበር፣ ግን ለዚህ አልታደልኩም። ሚስቴና ልጄን ይዤ መኖር ጠልቼ ይመስልሻል እንዴ? ትሰሚኛለሽ? ብቻዬን በባዶ ቤት መኖር የመረጥኩት ብቻዬን ህመም ይዤ ነው። ቢገባሽ የሰው ሰላም ከምበጠብጥ ብዬ ነው የራሴን ህይወት የበጠበጥኩት።
እሺ ንገረኝ፣ ምንድን ነው ይሄ ብቻ ነው የታመምከው ህመም ምንድን ነው?
ለምን ግልጹን ነግረኝ እንደ አዲስ አባቴ አትሆንም? ንገረኝ።
አንቺ እንደተረገሽ ነበረ እኔና እናትሽ ወደ ትዳር የገባ ነው። በአንቺ መምጣት እጅግ ደስተኛ ስላልነበርኩኝ ስራ ሳልመርጥ እየሰራሁ ነበረ ትዳራችንን ያቀናሁት። ይሄ ሁሉ ሲሆን ግን አንቺ ከተወለድሽ በኋላ ማፈቅራት ሚስቴ ከሌላ ሰው ጋር እንደምትሄድ ሰማሁ። ማወቄን እንኳን እንዳታውቅ በውስጤ እየተበሳለሰልኩ ብቻዬን ቁጭ አልኩኝ። ግን ብቻዬን ሳገኛትና ሳያት ንዴቴ እየጨመረ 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 ወደ ሰይጣናዊ ድርጊት ይገፋፋኝ ነበር። በኋላ በኋላም አንቺም ራስሽ የኔ መሆንሽን ወደ ማመኑም እየከበደኝ መጣ። ነግሬያት እሷንም ከማሳቀቅ እኔ ክፉ ተብዬ ሰላሜን ባገኝ ይሻላል ብዬ ነው ጥያችሁ የወጣሁት።
አባት ትፍረድብኝ። ከዘመድ ከጎረቤት ስሰማ ያደግኩትን ይዤ ነው እንጂ ጠልቼ እንኳን አይደለም። ይሄን ሁሉ ነገር ያደረግኩት በወሬ ተነሳስቼ ነው። ታሼ እባክህ ይቅርታ አድርግልኝ።
አንቺ ምን አጠፋሽ የኔ ልጅ? እኔ እኮ ሁሉንም ልቋቋመው ብዬ ነው አንቺን ወደ እኔ ያመጣሁሽ። ምክንያቱም ከአጠገቤ እንድትሆኚ ስለምፈልግ ብቻ። ይኸው አሁን ውስጥ ያለውን በሙሉ አካፈልኩሽ አይደል? አዎ፣ እኔ አሁንም ቢሆን ልጄ ነሽ። አንቺ ለአባትነቴ ልብሽ ክፍት ከሆነ እኔ ልጅነትሽን መቼም መቼም እፈልገዋለሁ።
ሳሚሻዬ በጣም ነው የማመሰግነው። አንተ ባትኖር ኖሮ የሁሉ ነገር አይገባኝም ነበር።
ምንም አይደል። ለአንቺ በጣም ደስተኛ ነኝ።
በጣም ብዙ ነገር አስተምረኸኛል። ፍቅር በመስጠቴ ብቻ አባቴን አግኝቼዋለሁ።
የሰጠውሽን ፍቅር ተረድተሽዋል?
መረዳት ብቻ አይደለም ተቀብዬዋለሁ።
አፈቅርሻለሁ።
እኔም አፈቅራለሁ።
እና አሁንም ጎደለ ላይ ነሽ? አልሞላም?
ኧረ ሞልቷል።
Entertainment.